ሀገራዊ ምክክሩ ሙስሊሙን ያገለለ የተሳታፊ ልየታ እንደተደረገበት ተገለጸ። በኢትዮጵያ በመጪው ለሚካሄደው ሀገራዊ ምክክር የሙስሊሙ ቁጥር አናሳ በመሆኑ የተሳታፊዎች ልየታ በድጋሚ እንዲካሄድና በሙስሊሙ በኩል የቀረቡ አጀንዳዎችን በሀገራዊ ምክክሩ እንዲካተቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቅርቧል። ጠቅላይ ምክር ቤቱ ባቀረበው ጥያቄ የሙስሊሞች ተሳትፎ በሕዝባችን ቁጥር ልክ መሆን ያለበት በመሆኑ የተሳታፊዎችና የአወያዮች ቁጥር በዚሁ መሰረት በኮሚሽኑ የአካታችነት መርህ መሰረት ጠቅላይ ምክር ቤቱ ያቀረበው የህዝበ ሙስሊሙ ምክክር አጀንዳዎች በጉባኤው ለማሰማት እና ለማብራራት የሚችሉ ተገቢ ቁጥር ያላቸው ሙስሊሞች ተወካዮች እንዲካተቱ ይቻል ዘንድ የህዝበ ሙስሊሙ ጥያቄዎች ከፍተኛ እየሆነብን በመምጣቱ ስብጥሩ በፍትሐዊነት እንደገና እንዲቃኝ ለሀገራዊ ምክክሩ ኮሚሽኑ የበላይ ጠባቂ ለሆኑት ለፕሮፌሰር መስፍን አርአያ በጻፈው ደብዳቤ ጠይቋል። በኢትዮጵያ የተለያዩ ሀገራት ጉዳዮች ላይ መግባባት ለመፍጠር ይችላል የተባለው የሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ የተለያዩ ተግባራትን ሲያከናውን መቆየቱ የሚታወስ ሲሆን፣ ኮሚሽኑ ከትግራይ ክልል ውጪ እና ግጭት ባለባቸው የአማራና የኦሮሚያ ክልሎች አንዳንድ አካባቢዎች ሳያካትት በ10 ክልሎች እና የከተማ አስተዳደሮች ለምክክሩ የሚሳተፉ አካላት ልየታ ቢያካሂድም የሙስሊም ቁጥር አነስተኛ መሆኑ ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካዮች ከሀገራዊ ምክክሩ ሶስት ኮሚሽነሮች ጋር ውይይት ማድረጋቸው የተገለጸ ሲሆን፣ በባለሙያ የተሰጠ መግለጫ ላይም በተሳታፊና በአወያይ ደረጃ የሙስሊሞችን ተሳትፎ እንዲነገረን ብንጠይቅም ከምክክር ኮሚሽኑ ምላሽ እንዳልተሰጠ በሰጠው መግለጫ ላይ አስታውቋል። ሀገራዊ ምክክር ኮሚሽኑ ውሳኔውን በድጋሚ እንዲያጤነውና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት የቀረቡ የሙስሊሙ አጀንዳዎች እንዲካተቱና ህዝበ ሙስሊሙ በቁጥሩ ልክ ተሳታፊ እንዲሆን ጥሪ ቀርቧል።